አድማጮቻችን፣ መሰንበቻን እያደመጣችሁ ነው። የአቤል ሙሉጌታ ቅን አልበም ወጥቷል እና ተገናኝተናል። ስለ አልበሙ ትንሽ ያወራናል ማለት ነው። እንኳን ደስ አለ ማለት ወዳለሁኝ አቤል።
እንኳን አብሮ ደስ አለን። መሰንበቻዎች እንዴት ናቸው?
ደህና ነን፣ ደህና ነን። ቅን ብለህ መጥተሃል። ቅን ብዙ ነገር አለው አደለ? በቅን ቃል ውስጥ ሰው አለ፣ በቅን ውስጥ ተግባራት አሉ። ቅን የተባለ ሙዚቃ አለ ወይስ ደግሞ ሀሳቡን ነው ቅን ያልከው?
ሙሉ ሀሳቡ አንድ የተለየ ዘፈን የለውም። በእርግጥ ግን አንድ ቃል ወሰድና ከአንድ ሙዚቃ ጠቅላላ አልበሙን ይገልጸዋል ብለን ያሰብነውን፣ እንደገና ደግሞ ልናስተላልፍም የፈለግነውን፣ የብዙዎችም ደግሞ ሀሳብ በመሆኑ ከብዙ መንገድ ከዛ የተነሳ ነው ቅን ልለው የቻልኩት።
ስለዚህ ሀሳቦቹ ላይ ቅንነት ይሰበካል እንደማለት ነው።
እውነት ነው።
ብዙ ጊዜ አንተ ነህ ግጥምና ዜማ የምትሰራው። የአልበሞች ላይ ለተለያዩ ሙያተኞችም ሰጥተሃል። እዚህ አልበም ላይ ሙሉ ስራዎቹ ያንተ ናቸው፣ በግጥምም በዜማም። ወጪ ቅነሳ ነው ወይስ ደግሞ ሀሳቡ የኔ ጋር ስላለ ከማጀት ይውጣ ነው?
ውይ፣ ወጪ ቅነሳ ወጪ አይበዛም ብለህ ነው? ራስህ ስትሰራ ወጪ ይበዛል። ምናልባት ለሌላ ሰው ስትሰጥ ያቺኑ ሙዚቃ የመስራት አለ ወጪ ስላላት። እዚህ ጋር ግን ሸክላ ሰሪ በገል ይበላል ሲባል ሰምተሃል። ለምንድን ነው? ለራሱ በጣም ስለሚያደክመው ነው። እና ወጪው ብዙ ነው ማለት ነው። እጅግ ወጪው ብዙ ነው በጣም። እንደገና ደግሞ ከቀደምት ከኋላ ወደ ኋላ ካሉትም ስታይ በራሳቸው ሙዚቃን ሰርተው መቼም እንደ ቅመም ጠብ የሌለ ንዋይ ደበበን ብትመለከት እና እግዚአብሔር ለዛ ምናልባት አጭቶኝ ሊሆን ይችላል። እስካሁን አራተኛ አልበሜ ላይ ከአንድ ሙዚቃ ከኤልያስ መልካ በቀር ራሴን ያቀናበርኳቸው እንጂ ወጪ ቅነሳ አይደለም።
አሁን ውድድሩ ከራስ ጋር ነው የሚሆነው። ምክንያቱም አራት አልበም አለህ፣ ይሄኛውን ቅን ጨምሮ ከዚህ ቀደም የመጀመሪያው አላማሽም ከዛ ተገርሜ ያለ እንነጋገር የሚለውም አለ እና ውድድርህን ከራስ ጋር ብታረግ እንዴት ትመዝነዋለህ ቅንን?
አንድ ሰው ልጅነትን በእድሜ ሽር ያለው የሚል ንግግር ሲናገር ሰምቻለሁ። እና ማታ ማታ የራሱ ጊዜ አለው። ተገርሜ በሰል ብሏል። እንነጋገር አልበም ደግሞ ግጥሙ በጣም በጣም በሳል ነው። ምናልባት እኔ ከገጠመኝ አንዳንድ ውጣ ውረዶች ብዙ ያልተስተካከሉ እና ምክንያቱም ደግሞ ከራሴ ልሰራው ከፈለኩበት ሀሳብ ተነስቶ በራሱ ቀለም አለው። ግን እሱም ቢሆን ይሄኛው ደግሞ በቃ በደንብ ኢትዮጵያን በሙዚቃ በቅኝቱም በምኑም ሀሳቡም ሰፊ ነው እና እድሜን ይመስላል ብዬ አስባለሁ።
የሙዚቃ ስራዎች ብዙ ጊዜ ከቅንብር ጀምሮ፣ ከሀሳብም ጀምሮ፣ ከሚኖራቸው የሰዎች ተሳትፎም ጀምሮ እድገት መታየት አለበት፣ ዘመኑን መምሰል አለበት። አሁን ሙዚቃ እንግዲህ እንነጋገር ሲወጣ በነበረበት ጊዜ አይደለም ያለው፣ ተለውጧል እና አዳዲስ ድምጾች እየመጡ ነው። እዛ ላይ የነበራችሁ መጨነቅ፣ የነበረው ሂደት እንዴት ያለ ነበር?
ዘመኑን ለማስመሰል እንግዲህ ብዙ እንታገላለን። ግን የሚገርምህ በፊት የተዘፈኑ ሙዚቃዎች ዛሬም ድረስ እየተዘፈኑ እናያለን በየክለቡ፣ በየውድድር ቦታውም ደግሞ እስከ ዛሬ ድረስ። ስለዚህ ምንድነው ህዝባችን የሚፈልገው? ያንን ሙዚቃ ነው፣ እንደ ምግባችን ማለት ነው። እንደ ምስር ሽሮ እንደምንለው የራሱ culture ያለው፣ የሙዚቃ culture ያለው ህዝብ ነው። ስለዚህ እንደውም ትንሽ የተወሰድን ይመስለኛል። በተለይ ከ western ኦቹ ትንሽ የተዋስነው ነገር አለ። አሁን አሁን የባንድ ነገር እየታየ ነው። የባንድ ነገር ሲኖር ደግሞ ሙዚቃችን ወደ ራሱ ባህል ይመለሳል። ስለዚህ እያደገ ነው። ግን ከዚህ ቀደም የነበረው ታላቅ የሙዚቃ እድገት ግን መሰረት ነው ብዬ አስባለሁ።
ስቆጥር ነበር ባለፈው አንተ ይፋዊ ገጽ ላይ ከ40 በላይ ሰዎች፣ ሙዚቀኞች፣ የቤተሰብ አባላት፣ በዙሪያ ያሉትን አመስግነሃል። በጣም ከባድ እንደሆነ ይታወቃል። የሙዚቃ አልበም መስራት ነጠላ ሙዚቃውን በራሱ ከባድ ነው እና ከእነዚህ ሰዎች መመስገን ጀርባ የነበረህ ልፋትና ያቀለሉልህ ነገር እንዳለ ያስታውቃል። እና ሙዚቀኞቹ ፊታቸውን እንዴት ባለ መንገድ ነበረ አዘጋጅተው የጠበቁ? እነዚህ የተመሰገኑ ሰዎች ሚናቸው እንዴት ያለ ነበረ?
አዎ፣ በራስህ ግጥምና ዜማ ስትሰራ በጣም ትዕግስተኛ መሆን አለበት አቀናባሪ። አዎ፣ ምክንያቱም ስለሚያመነጭ በቃ ስሜቱ ደግሞ አይ እንዲህ ነው መሆን ያለበት፣ እንደዛ ነው። ስለዚህ ያንን ሁሉ ነገር ችለው ነው በነገራችን ላይ ስራዬን የሰሩት። ከዛም የተነሳ ነው
የተመሰገኑት።
አዎ።
የአልበምህ ቅን ከወጣ ከዚህ በኋላም ደግሞ ብዙ አልበሞች ይወጣሉ፣ ወረፋ የያዙ አልበሞች አሉ። ያሳስብሃል ወይስ ጥሩ ነው ለጆሯችን አዳዲስ ነገሮች ያስፈልጉናል ነው የምትለው እንደ ሙዚቀኛ?
አያሳስበኝም። ቆንጆ ነው፣ ቆንጆ ነው። እንደውም ካየህ አንዳንድ ቦታ አንድ አይነት ሱቆች አንድ ላይ የሚሆኑት ገበያውን በአንድ ላይ ለመጥራት ይመስለኛል። እና ጥሩ ነው። ሀሳቦቹ ራሳቸው ይናገሩ፣ ግድ የለም ራሳቸው ይናገሩ። ምክንያቱም ሙዚቃ ተገርሜን ስሰራ እኔ ያየሁበት መንገድ አለ፣ ደግሞ መአት ሰዎች ለራሳቸው የተረጎሙት መንገድ ስላለ ሀሳቡን እንዳልወስነው ሙዚቃ ሄዶ ሲብራራ ነው ቆንጆ። እወዳቸዋለሁ ማለት እወዳለሁ። እንግዲህ ሙዚቃ ወጥተዋል። አቤል ሙሉጌታ የሚል የዩቲዩብ ቻናል ላይ በተለያዩ የሙዚቃ platform ኦች ላይ ወጥቷል። አስተያየታችሁን እፈልጋለሁ። ቁንጥጫም ካለ እቀበላለሁ ማለት እወዳለሁ።
ዳኛም እና አሁን ህዝቡ ሊዳኝ ነው።
እጅግ አመሰግናለሁ። አዎ።
ስለዚህ
ልዳኝ ነው፣ ልዳኝ ነው በእውነት።
እቀበላለሁ። እሺ፣ በጣም እናመሰግናለን። የቱን እንጋብዝ? ምረጥ።
ጓደኛዬ የሚለውን ሙዚቃ ጋር
በጣም ጥሩ። እሱን እንጋብዛለን። እናመሰግናለን።
እሺ።